ጠቅላይ ሚኒስትር ዶክተር አብይ አዲስ ሊገነቡት ያሰቡት ቤተ መንግስት አሁንም አነጋጋሪነቱ እንደቀጠለ ነው። ሌሎች የአፍሪካ ሀገራት ቤተ መንግስታቸው ምን ይመስላል ስንል በዚህ አጋጣሚ ለማየት ወደናል። ትላንትናው ዕለት የተገለጸው አዲሱ የቤተ መንግስት ንድፍ የሚለው ምስል የሌላ ሀገር ቤተ መንግስት ሆኖ ተገኝቷል። ሰላም ውድ የአይዞን ቲዩብ ቤተሰቦች እንደምን አላችሁልኝ? እንደተለመደው አይዞናችን ዛሬም በአዲስ ቪዲዮ ተመልሷል። ዛሬ ወደ እናንተ የማደርስላችሁ ቪዲዮ ትላንትና ከሰራሁት ከቤተ መንግስት ቪዲዮ ጋር የተያዘ ይሆናል። አዲስ ቤተ መንግስት ሊሰራ እንደሆነ ሪፖርተር ጋዜጣ እንደዘገበ ስለሱ አጫውቻችኋለሁ። ከሱ ጋር ያልተነሱ ሀሳቦችና ሌሎች የአፍሪካ ሀገራት ምን አይነት ቤተ መንግስት አላቸው የሚሉትን ለንጽጽር እንዲረዳን የምናየው ይሆናል። ከዚህም በተጨማሪ አዲስ ሊሰራ የታሰበው ቤተ መንግስት ንድፍ ተብሎ የወጣው ቤተ መንግስት አዲስ የሚሰራ የኛ ሀገር ፕሮጀክት ሳይሆን በሌላ ሀገር ሊሰራ የታሰበ አዲስ የቤተ መንግስት ንድፍ ነው። ስለሱም የማጫውታችሁ ጉዳይ ይኖረኛል። በቀጥታ ወደ ዛሬው ቪዲዮ እናልፋለን። ለዚህ ቻናል አዲስ ከሆናችሁ subscribe የሚለውን button በመጫን የአይዞንን ቤተሰብ እንቀላቀል። ሀሳብ አስተያየት ካላችሁ ደግሞ comment ላይ ልትጽፉልኝ ትችላላችሁ። በምሰራቸው ማንኛውም አይነት ቪዲዮዎች ላይ comment ላይ ልታደርሱ ትችላላችሁ ማለት ነው። ትናንትና ባደረስኩላችሁ የቤተ መንግስት ቪዲዮ ላይ የተነሱ ሀሳቦች በሁለት ይከፈላሉ። አንደኛው በዚህ ሰዓት ላይ እንደዛ አይነት ውድ የሆነ ፕሮጀክት ለኢትዮጵያ መስራት በህዝብ ላይ መቀለድ ነው የሚሉ የተለያዩ ሀሳቦች አሉ። ተገቢ አይደለም፣ መሰራት የለበትም የሚል ሀሳብ አለ። አንድ ደግሞ ረዘም ያለ ሌላም ሁለት ሰው ማየት ያለውም ምንድነው ችግር በየትኛውም ጊዜ ይኖራል። ኢትዮጵያ ውስጥ እኔ ባለሁበት በ80 ዓመት እድሜ ላይ ችግር ጠፍቶ አያውቅም። ስለዚህ ስራ መቀጠል አለበት፣ ሁሌ መንግስትን መንቀፍ የለብንም የሚሉ ሀሳቦችን ማየት ያለውኝ ይሰራ ተገቢ ነው የሚሉ ሀሳቦች እንዳሉ ሆኖ አይ ተገቢ አይደለም የሚሉትን ለማየት ችያለሁ ማለት ነው። በቅድሚያ ትላንትና ባደረስኩላችሁ ቪዲዮ ላይ ሊሰራ የታሰበው ንድፍ እኔም ተጠቅሜ ያለውኝ በዚህ አጋጣሚ ይቅርታ መጠየቅ ፈልጋለሁኝ። ሌሎች የአፍሪካ ሀገራትና ዓለም ላይ ያሉ ቤተ መንግስቶች ምን ይመስላሉ ብዬ check በማድረግበት ሰዓት ምስሉን ላገኘው ችያለሁኝ። ይህ ምስል ሩሲያ ውስጥ ሊሰራ የታሰበ የነጭ ሮዝ ቤተ መንግስት ብለው ስያሜ የሰጡት አዲስ ያልተገነባ ቤተ መንግስት ንድፍ ሀሳብ ነው እንጂ ጠቅላይ ሚኒስትር ዶክተር አብይ ሊሰሩት ያሰቡት ቤተ መንግስት ይህ አይደለም ማለት ነው። ከዛ በተጨማሪ ሌሎች ሀገሮች ምን አይነት ቤተ መንግስት አሏቸው የሚሉትን ነገሮች ወደ እናንተ ላድርስ። የሶስት ሀገሮችን ቤተ መንግስት አፍሪካ ውስጥ ያሉትን ወደ እናንተ ልንገራችሁ። የመጀመሪያ ላይ የምነግራችሁ በጋና የተገነባው Jubilee House የተሰኘ የጋና ቤተ መንግስት ሲሆን ይህ ቤተ መንግስት የተጠናቀቀው ህዳር 2008 ዓ.ም ነው፣ በእነሱ በነጮቹ አቆጣጠር ማለት ነው። በጊዜው 30 ሚሊዮን የአሜሪካን ዶላር ፈጅቶ ነበረ። ይህንን ገንዘብ በድጋፍ ያገኙት ደግሞ ከህንድ ነበረ። ስለዚህ ለቤተ መንግስት ድጋፍ የሚሰጡ የተለያዩ ሀገሮች በእኛ የተጀመረ አይደለም። ወደ ግማሽ የሚሆነውን ሳውዲ አረቢያ ድጋፍ ታረጋለች የሚል ነገር ስለነበረ ከእሱ ጋርም ልታያይዙ ትችላላችሁ። ስለዚህ በህንድ ድጋፍ አግኝታለች። ይህ ቤተ መንግስት ፈጅቷል ተብሎ የሚነገረው ከ35 እስከ 50 ነው። ትክክለኛው የገንዘብ ምንጭ እስካሁን ድረስ አይታወቅም ማለት ነው። ይህ ቤተ መንግስት ለፕሬዝዳንቱ እንደ መኖሪያነትና እንዲሁም ደግሞ ለቢሮ አገልግሎት የሚያገለግል ይሆናል ማለት ነው። የጋና ኮንስትራክሽን ይሰራዋል። እንዲሁም በተጨማሪ ደግሞ የህንድ ኮንስትራክሽን ተቋራጭ እንደሰራው ለማወቅ ተችሏል። ግንባታውን ያከናወኑት ግን የጋና ንስር ኮንስትራክሽን ናቸው ማለት ነው። ከዛ በመቀጠል የምናገኘው ደግሞ በሳውዝ አፍሪካ የሚገኘው Union Buildings የተሰኘ የህብረት አይነት ስሜት ያለው ቤተ መንግስት ነው። ይህ ቤተ መንግስት በጣም ረጅም እድሜ አስቆጥሯል። አሁን ላይ ከ100 ዓመት በላይ ሆኖታል። ግንባታው የተጀመረው 1910 ዓመተ ምህረት ሲሆን ከዛም የተጠናቀረው በ1913 ነው። በተለያዩ ጊዜያት የተለያዩ እድሳቶች ተደርገውለታል። በፕሪታውን የሚገኝ ቤተ መንግስት ነው ማለት ነው።
ይህ ቤተ መንግስት ርዝመቱን በምናይበት ጊዜ 285 ሜትር ርዝመት አለው። ስፋቱን በምናይበት ጊዜ የ100 ሜትር ስፋት አለው። ቁመቱን ከመሬት ያለው ከፍታ ወደ 60 ሜትር ይሆናል ማለት ነው። በጊዜ የፈጀውም 1.3 ፓውንድ እንደፈጀ፣ 1.3 ሚሊዮን ፓውንድ እንደፈጀ መረጃዎች ያሳያሉ ማለት ነው። ከዛ በመቀጠል አፍሪካችን ላይ ካሉ ግዙፍ ቤተ መንግስቶች ውስጥ መካከል አሁን ላይ ግን ወደ ሙዚየም የተቀየረው በግብጽ ሀገር የሚገኘው የአብዱ ቤተ መንግስት ሲሆን ይህ የቀድሞ የግብጽ ንጉሶች የሚጠቀሙበት ቤተ መንግስት ነበረ ማለት ነው። በውድ ስዕሎች እና ጌጣጌጦች እንዲሁም ደግሞ ሙሉ በሙሉ በወርቅ በተሰሩ የተንቆጠቆጠ ቤተ መንግስት ነው። የመጀመሪያው ግንባታ የተጀመረው 1868 ዓ.ም ሲሆን የተጠናቀቀው 1817 ነው። በተለያዩ ጊዜያት የተለያዩ እድሳቶችን ማድረግ ችሏል። ይህንን ግንባታ ያከናወኑት አርክቴክቶቹ የፈረንሳይ ዜጋ የነበራቸው ሰዎች ናቸው። በ1891 ታድሷል። እንዲሁም ደግሞ በ1921 ዓ.ም. ከዚህም በተጨማሪ ከዚህም በኋላ የተለያዩ እድሳቶች ተደርገውለት አሁን ላይ ወደ ሙዚየምነት ተቀይሯል። በጊዜው 2 ሚሊዮን ፓውንድ ወጥቶበታል። በተለያዩ እድሳቶች ደግሞ እስከ 700 ሺህ ፓውንድም በቅርብ ጊዜ ወጥቶበታል ማለት ነው። ይህ ቤተ መንግስት አጠቃላይ ጠቅላይ ሚኒስትር ዶክተር አብይ ሊሰሩት ካሰቡት ቤተ መንግስት ጋር ሳነጻጽራቸው እነዚህም ቤተ መንግስት ምናልባት በዋጋ በጊዜው ያኔ ድሮ ስለነበረ አሁን ላይ እነዚህ ቤቶች ይሰሩ ቢባሉ በጣም እጅግ ውድ ሊሆኑ ይችላሉ ብዬ አስባለሁ። ከዛ በመቀጠል ግን የ203 ሄክታር ሊፈጅ እንደሚችል ተነግሯል። የአዲሱ ቤተ መንግስት ያን ያህል ይፈጃል የሚል እምነት የለኝም። እነዚህ ቤተ መንግስቶች በድሮ ጊዜ የተሰሩ ናቸው። ከሰጣችሁኝ አስተያየቶች መካከል ደግሞ ይህ ቤተ መንግስት ኢትዮጵያን የሚመጥን ቤተ መንግስት አሁን ላይ የላትም የሚል ነገር ለማየት ችያለሁኝ። የእናንተ ሀሳብ ምን ይመስላል? አጠቃላይ ከቤተ መንግስቱ ጋር ያሉት መረጃዎች ነው። በድጋሜ ያንን የንድፍ ስዕል በመጠቀም ይቅርታ ማለት እፈልጋለሁ። ያ ቤተ መንግስት በድጋሚ ለመንገር ያህል ሩሲያ ሀገር ሊገነባ የታሰበ ነጩ ሮዝ ቤተ መንግስት በመባል ይታወቃል ማለት ነው። እናም ለዛሬ ያደረስኳችሁ ቪዲዮ ይህንን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሀሳብ አስተያየታችሁን ልትጽፉልኝ ትችላላችሁ። የዚህ ቤተ መንግስት ጉዳይ አሁንም አነጋጋሪነቱ እንደቀጠለ ነው። የእናንተ ሀሳብ አስተያየት ምን ይመስላል? ለዚህ ቻናል አዲስ ከሆናችሁ subscribe የሚለውን button በመጫን የአይዞንም ቤተሰብ እንቀላቀል ማለት ፈልጋለሁ። ቀጣይ በሌላ ቪዲዮ እስከማገኛችሁ ድረስ ሰላማችሁ ሁሉ ይብዛልኝ። Bye bye፣ ቻው።